ከልብ ላወራችሁ ነው የመጣሁት። ልክ ስገባ ልቤ በጣም ተከፍቷል። ኮፍያ የለበሱ ሰዎች ዘንድ መጣሁ። 10,000 ካሬ ሜትር የሚሆን መስጂድ ውስጥ ገባሁ። የአላህ ቤት ውስጥ ጫት ሲቃም አየሁ። አዘንኩ፣ ከልቤ አዘንኩ። እናንተ እንደ ቀልድ እንዳታዩት፣ በባህል ከአባቴ ከእናቴ ለምጄዋለሁ እንዳትሉ። ይሄ ቤት የማን ቤት ነው? እስቲ ቤቱ የማን ቤት ነው? የአላህ ቤት። ቀበሌ ብትሄዱ፣ ይሄው ይሄ ቀበሌ አይደል የመጣሁበት? ወረዳ ብትሄዱ፣ ዞን ብትሄዱ ጫት ትቅማላችሁ? አትቅሙም። እንዴት አላህ ቤት ውስጥ ትቅማላችሁ? ምንም አልመሰላችሁም። እግራችሁን ዘርጋ አድርጋችሁ ውሃ ይዛችሁ ዳዋ በጫት እንደ ሙስሊሙ ጫት የተጫወተበት አለ ወንድሞቼ? No፣ ልክ ነኝ አይደለሁም? ቆይ፣ ህፃን ልጅ እኮ አይደለሁም ማላቀውን ነገር የምናገር። እንደናንተ ልጅ የወለድኩኝ እንዴት አላህ ቤት ውስጥ ትደፍራላችሁ? ይሄ ልብ በሉ፣ ከሰባት ሰማይ ከሰባት ምድር ሁሉም ግዛት የሱ ነው። መስጂዶች ግን ልዩ የሱ ግዛት ናቸው። እሱ ቤት ውስጥ እንዴት ጫት ይቃማል? ለሚስቶቻችሁ አልሆናችሁ፣ ለእስልምና አልሆናችሁ። አላህ ቤት ውስጥ ሰው እኮ የሚወነጅልበትም ቦታ አለው። ጫት የሚቃምበት መስጂድ አላህ አሳየኝ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ካፊር እንዲያረገን እያላችሁ በየቦታው ትጮኻላችሁ። መብራት የለንም፣ እንዲህ የለንም ትላላችሁ። እናንተ አላህ ቤት ውስጥ ጫት እየቃማችሁ፣ የአላህ ባሪያዎች ሆይ አላህን ፍሩ። ሸውጃችሁ አልሄድም። ብትፈልጉ ዳዋውን አስቁሙት። ይሄን ችግር እያየሁ ግን እናንተ ለልጆቻችሁ አሁን ጫት ልታወርሱ ነው ማለት ነው። ነው አይደለም ወንድሞቼ? መስጂድ ውስጥ ጫት ከተቃመ ልጅ ይሄን እያየ ካደገ የሚቀጥለው ምንድን ነው የሚሆነው? ስራ አይሰራም፣ አያርስም፣ አይማርም። ጥፍሩ ላይ ቆሻሻ ያለበት በእስላም ስም የሚጠራ ኩፍየት የለበሰ እንዲህ አይነት የተዋረደ ትውልድ ነው የሚፈለገው። ሰይጣን ይሄን ያህል ድሪቶ ላያችን ላይ ይስራብን። ነውረኞች ነን አይደለንም? የአላህ ባሪያዎች ሆይ፣ የሚያስለቅሰውን ነገር እኮ ነው ያሳያችሁኝ። እኔ የምገምተው ክፍለ ሀገር ብዙ የዱንያ ፍቅር የሌለበት ቁርአን የሚቀሩ ወጣቶች እስከ ዛሬም ስንዞር የነበረበት እንደዚህ ነው። ጭራሽ መስጂድ ውስጥ ጫት ትቅማላችሁ። አላህን ልትፈሩ ልትወብቱ ይገባል። ይሄ ወሃቢያ ምናምን የሚል ስም ደግሞ እንዳታመጡ። ወንድም ለወንድሙ እውነተኛ ምክር የመከረው ነው። ዶክተር መጥቶ እስኪመክራችሁ አትጠብቁ። አላህ ብዬ ነው የነገርኳችሁ። ወንድማችሁ ነኝ። ከፊሎቻችሁ እኔን ትወልዱኛላችሁ፣ ከፊሎቻችሁ እኔን አትወልዱኝም። ወለዳችሁኝም አልወለዳችሁኝም ሙስሊሞችን ሽባ ያደረገውን ቅጠል ቢቻል ከዚህ ክልል ከምድረ ገጽ ለማጥፋት ሰው ይጥራል እንጂ ጭራሽ አላህ ቤት ውስጥ እግር ተዘርግቶ ጫት ይቃማል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ እውነተኛ መመለስን ይመልሰን። ከልባችሁ ጥፋታችሁ ሲነገራችሁ አባቶቼ ሆይ አልሰደብኳችሁም፣ አልናቅኳችሁም። አላህ ከዚህ በሽታ ያንሳችሁ። ይሄ አደገኛ የሆነ እኛን ሽባ አድርጎ ያስቀረ መጥፎ በሽታ ነውና ከልባችን ላይ ይሄን ቆሻሻ እንዲያወጣልን አላህን እየለመንን እርስ በእርስ እንመካከር። ሴት ልጅ አይደለም ውበት ኖሯት፣ ውበት መቼም ከሰው ሰው ይለያያል አይደል? አላህ ሁሉንም አሳምሮ ቢሰራም የሆነችዋ የሆነው ወንድ ለየት ባለ ሁኔታ ቆንጆ ይሆናል አይደል? ሴት አይደለም ቆንጆ ሆና እንዲሁ ሴት በመሆኗ ወንድ ትሸውዳለች። ورجل ግለሰብ ነው። دعته ጠራችው፣ امرأة አንድ ሴት፣ መጥሪያዋ በተለያየ መንገድ ሊሆን ይችላል። በ chat አሁን በምናየው በዚህ ዘመን ኢንተርኔት የሚባል አለ። እዛ ላይ ሰው አያይም። ሰፈር ውስጥ ጨዋ የሚባሉት ሰዎች ጠቅላላ ኢንተርኔት ላይ ሲሆን ይጻጻፋሉ። በዛ ትለክፈዋለች፣ ፎቶ ትልክለታለች፣ ብልጭ ይልበታል። በፎቶም ጠራችው። መንገድም ላይ የሄደች ልክ ወንድ ስታይ እንደዚህ ቀሚሳቸው የሚይዙ ሴቶች ደርሰናል አልደረስንም? ደርሰናል አልደረስንም? ወንድሞቼ ለምን ትስቃላችሁ? ደርሰናል አልደረስንም? ቀሚሳቸው እንደዚህ ከፍ አድርጎ ለማን ልታሳይ ነው እግሯን ከፍ የምታደርገው? ጭራሽ ሺቲ ለብሱና ፓንታቸው ውስጥ ሺቲያቸው እንዲሚከቱ ደግሞ ሴቶችም መጡ። አሁን እንደዚህ ሲባል ማለት ነው ብልግና ምናምን የሚመስለው አለ። ይሄ በሽታችንን ካልተነጋገርን ይሄ እኮ ነው ድርቅ የሚያመጣው፣ ይሄ እኮ ነው የአላህን ቁጣ የሚያመጣው። ሴቶች ሆነው ሽቲ እኮ በራሱ ልብስ አይደለም እኮ። ይሄ ለብሰው እንደዚህ ፓንታቸው ውስጥ የሚከቱ አሉ የሉም? ወንድሞቼ ማንን ለመጥራት ነው? ለማን ነው? ለማን ነው የፈለጉት? ይሄ ለማን ነው የፈለጉት? ለባላቸው ነው እንዴ? አይደለም እኮ፣ መንገድ ላይ ወጥተው እኮ ነው ደካማ መሆናችንን እያወቁ በእኛ ሊጫወቱብን። ዛሬ ማዝነው ማለት ነው። እኔ ላላገቡት አዝናለሁ። እኛ ያገባ ነው ወልደን አምስት ስድስት ወለድን የምንለው ራሱ በቃ እንደው ከቤትማ መውጣት የለብንም የምንልበት ዘመን ላይ እኮ ደረስን። ታክሲ ውስጥ በእጇ ባትገፋ በሽቶዋ ትገፋሃለች።
ሽቶ መቀባት ሐራም ነው ስትላት እኔ እኮ ሎሽን ነው የተቀባሁት ትላለች። ሎሽኑ በደንብ የሚሸት። ምን ነው አፈጣጠሬን እያወቅሽ ትጫወችብኛለሽ? አላህን አትፈሪም? አባት የለሽም፣ ወንድም የለሽም፣ ወንድ ልጅ የለሽም። ይሄው በተለያየ አይነት መንገድ ይጠሩናል። እኛ ምን እንድንል ነው የታዘዝነው? ይሄው መልሱን ስሙ። የደረጃ የቁንጅናን ባለቤት ሆና فقال እሱ ደግሞ አለ إني أخاف الله እኔ አላህን እፈራዋለሁ አለ። ምክንያቱም ከዝሙት በኋላ የሚመጣው ጣጣው ብዙ ነው፣ መውጫ የለውም። ዝሙት ውሸታም ያደርጋል። ከሴት ጋር አይተው አንተ ቅድም መንገድ ላይ እንደዚህ አይቼ ነበር፣ አረ እህቴ ናት ይላል። እህቱ ያልሆነችውን ውሸታም አደረገው፣ ሌባ ያደርጋል። ዝሙቱን ከለመድከው በኋላ ለቤርጎ ለምን እያልክ መስረቅ ያለብን ሁሉ ትሰርቃለህ። ከዛም አልፎ ደግሞ ከአላህ ያጣላል። ከዛም አልፎ ደግሞ በዝሙት የሚወለድ ልጅ አባት አይኖረውም። ወደ እናቱ ነው የሚጠጋው። ልጅ አይባልም፣ አይወርስም። ከባድ የሆነ አደጋ ነው ያለው። ይሄን ወጥመድ ግን አላወቁም ሴቶቹ። ሲጀምር ሴት ልጅ ውበት አላት እንበል ለምሳሌ፣ አላህን አይፈሩም? እንደዛ አሳምሮ የፈጠራቸው ሴቶች ሁለመናቸው ፊትና ነው። ሊጠነቀቁ አላህን ሊፈሩ ይገባል። እኛ ግን በተለያየ አይነት መንገድን ብንጠራ ያቺን አሳማሚ ተኳሳ እሳት አስበን ምን እንድንል إني أخاف الله እኔ እኮ አላህን እፈራለሁ እንድንል ነው የታዘ